ደህና ነኝ ውዴ። ዛሬ በጣም ጥሩ ስሜት ላይ ነኝ። አዎ፣ ማን ሊሄድ ነው? ወዴት ነው ጉዞ? ስለዚህ ወደ ሩቅ ምስራቅ በኛ። አይ አይ፣ እኔ አልመጣም። አይ አይ፣ ያን ያህል ረዥም በረራ እንኳን አልችልም። በእርግጥ ሰሞኑን ከቤት መውጣት ብዙም አላሰኘኝም። አይ ውዴ፣ ኧረ ምንም ችግር የለም። ትልቅ ቤተሰብ ውስጥ ስላለው እሱን እያጣጣምኩ ነው። እስከ ክረምት ድረስ ይሰለቹኛል። የዛኔ አብረን እንደፈለግን እንሸራሸር ይሆናል።
እኔና ቤሉል በጣም ብዙ ነገሮችን አሳልፈናል። ሺህ ጊዜ ተጋጭተናል። ብዙ ጊዜ ተጣልተን ታርቀናል። ግን ሁሌም ግንኙነታችን እየጠነከረ ነው የሚሄደው። ሁሌም ግን እንዳይበላሽ ነው የምጸልየው።
በጣም ነው የምትወጂው።
እጅግ በጣም።
እንዴት ደስ ይላል።
ስለ አቶ ሂልሚ ጉዳይ ልነግርሽ እፈልጋለሁ።
እባክሽን፣ እሱ እኔን አይመለከተኝም። በዛ ላይ ከቤሉል ጋር ተነጋግራችሁ እሱን ነገር ፈታችሁታል።
በስህተት እንድትረጅኝ አልፈልግም፣ ግን ቤተሰብ ውስጥ ያለ ሰው በእኔ ምክንያት ምንም አይነት ጥርጣሬ እንዲኖረው አልፈልግም። በእኔና በአቶ ሂልሚ መካከል ምንም ነገር አልተፈጠረም። ከቤሉል ጋር በተለያየሁበት ጊዜ እኔን እንደሚፈልገኝ ለማሳየት ሲጥር ነበር እና ለፍላጎቱ ምላሽ ልሰጠው አልቻልኩም። ትንሽ ሲያስቸግረኝ ነበር። ከዛ ግን በትህትና እንዲያቆም ነገርኩትኝ። አንድ የሚሆን ግን በአስፈላጊ መንገድ ቀርቦኝ አያውቅም እና ቀለበት ላስር እንደሆነ ሰማ። የሰው ልጅ ባላደረገው ጥፋት መወቀስ የለበትም።
ማንም እየወቀሰሽ አይደለም። አሁን አልፏል። ራስሽን አታበሳጪ። ያለፈ ታሪክ ነው።
አቶ ቤሉል፣ ብዙ እንዳላስጠበቅን ተስፋ አድርጋለሁ።
ችግር የለውም።
ከኒሃት ጋር ምሳ ልንበላ ወጥተን ነው።
ነግረውኛል፣ አውቃለሁ።
በጣም አመሰግናለሁ።
አንዳንዴ እንደዚህ ወጣ እያልን እንብላ። አንተም አንድ ቀን ልትቀላቀለን ይገባል።
ደስ ይለኛል።
ስብሰባው ላይ እንገናኝ።
እንገናኛለን። ምን ሆነሃል? አንተም የወይዘሮ ፌርዴቪስ ንግግር ደረሰ እንዴ?
ሰው ሁሉ ዛሬ ስለ እሷ ነው እንደ እያወራ ያለው። ልክ ነህ፣ ግን አንዳንዴ ውስጥ ያለውን ኃይል ሙጭጭ አድርጋ ትጨርሰዋለች። እና ስለተፈጠረው ነገር አወቅ?
አይ፣ የቢተር እናት ከመሆን በስተቀር ምንም አይነት ምክንያት ልትፈጥር አይገባትም፣ አትችልምም።
ልክ ብለሃል። ቢሮ እንድትመጣ ስላልከኝ ነው። ልክ ትምህርት እንደጨረስኩ ነው የመጣሁት።
ጥሩ። አንተም ከደቂቃ በኋላ በሚደረገው ስብሰባ ላይ አብረኸኝ ትገባለህ። ስዊዘርላንድ ካለ ድርጅት ጋር ስራ ልንጀምር ነው። ስለዚህ እንድትተዋወቃቸው እፈልጋለሁ።
እሺ፣ በጣም ደስ ይለኛል።